ኢትዮጲስ በኤሴክ ትምህርት ቤት ተገኝታ ነበር። በዚያም ከልጆች ጋር አዝናኝና አይረሴ ጊዜያቶችን አሳልፋ ተመልሳለች። ዝርዝሩ ምን ይመስላል የሚለውን ባልደረቦቻችን ቢጣና ቡቻቻ ያቀርቡልናል።
ቆይ ቢጣ፣ ተቀበል ተቀበል ትኛለሽ። ቆይ ምንድን ነው የምቀበለው?
ቻቻ ተቀበል ተቀበል።
ምን? ቆይ ምንም ነገር ሳትሰጪኝ ተቀበል ተቀበል ትኛለሽ። ወይ የሆነ ነገር ስጭኛ።
እሺ ያዝ ያዝ።
የት አለ እንዴ?
እንዴ አታውቅም? ተቀበል።
ያዝ ያዝ ትኛለሽ። ምንም የሚያዝ ነገር የለም እኮ።
ቡቻቻ ተቀበል።
ምኑን ነው የምቀበለው? አረ ወይኔ ወይኔ ወይኔ! ጀቱ ግን እያያት ነው አይደል? ዝም ብላ ተቀበል ተቀበል ትለኛለች። የምትሰጠኝ ነገር የለም ወይም የሚበላ ነገር የለም። ዝም ብላ ተቀበል ተቀበል ትኛለች።
ተቀበል ማለት አንዱ ሰው ግጥም ያወጣል፣ ሌላኛው ደግሞ በዜማ ልክ እንደዚህ ነነነነ ነነነነ ኢትዮጲስ መጣች በኤሴቅ ትምህርት ቤት።
ኢትዮጲስ መጣች በኤሴቅ ትምህርት ቤት።
ልጆች ልታዝናና ልታስደስት።
ልጆች ልታዝናና ልታስደስት። ጀቱ ግጥም መታም አልመታም ግን ተቀበል ይሄ ነው ማለት ነው።
ለምን ግን ጀቱን ከምናጓጓ ፕሮግራሙን እንዲያንጋብዘው?
እኔ ማየት ፈልጋለሁ ስላረፈድኩ ጀቱዬ። እንግዲህ እኔና እኔ ሄድን።
ባልደረባችን አንድነትም ዝርዝር አላት፣ እንከታተላል።
አመሰግናለሁ አመሰግናለሁ ጀቱ። ኢትዮጲስ እንግዲህ በአሴቅ ትምህርት ቤት ተገኝታ ነበር። መነባንብ ቀርቧል። የወላጆች ቲያትር፣ የአስተማሪዎች ቲያትር።
ተምሬ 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 እንዳልሰላች እንዳልሰላች ተምሬ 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 እንዳልሰላች እንዳልሰላች ኢትዮጲሴ መጣ ኢትዮጲሴ መጣ ኤሴቅ አረፈች ኤሴቅ አረፈች ኤሴቅ አረፈች ኤሴቅ አረፈች።
የወላጆች ጨዋታም ነበር። በጣም ደስ የሚል ነበረ። የፓፔት ትዕይንት ሰርከስ ነበር፣ ውዝዋዜም ነበር። አስተያየትም ተቀብለናል።
ስሜ ሽመልስ ወርቅነህ ሀብተ ሚካኤል እባላለሁ። የኢሴቅ አጸደ ሕጻናትና አንደኛ ደረጃ ትምህርት ቤት ስራ አስኪያጅና ባለቤት ነኝ። ዛሬ ከኢትዮጲስ ጋር የነበረን ፕሮግራማችን በጣም ደስ የሚል እና አርኪ እንደነበረ እርግጠኞች ነን። ምክንያቱም ይህንን ደስታ ያየነው ከልጆቻችንና ከተማሪዎቻችን ላይ ነው። ከኢትዮጲስ ጋር የሚኖረን ግንኙነት ደግሞ ቀጣይ በዚህ የሚቆም ሳይሆን ቀጣይና የበለጠ በአማረና በደመቀ ፕሮግራም እንደምገናኝ እምነቴ ጽኑ ነው። ለነበረን ጊዜ አመሰግናለሁ።
ኢትዮጲስ በትምህርት ቤታችን ተገኝታ የምንሰራውን የመማር ማስተማር ስራ በሚያግዝ መልኩ ለተማሪዎቻችን አዝናኝ በሆነ መልኩ በተለይም ደግሞ ለተማሪዎች የትምህርት ሕይወት በጣም አስፈላጊ የሆነውን የማንበብ ክህሎትን እንዲያዳብሩ ትልቅ እድል የፈጠረ ፕሮግራም ሆኖ አግኝቼዋለሁ።
በኤሴቅ ታሪክ ለመጀመሪያ ጊዜ ኢትዮጲስ ግቢያችን መጥታለች። ከተማሪዎቻችን ጋር ተዋውቃለች። ከኢትዮጲስ ጋር ዘና እያልን አብረን እናንብብ በሚል ዋና መርህ ስለ ማንበብ የተለያዩ መልእክቶችን አስተላልፋለች።